ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በ*881# በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን የዋይፋይና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።
ተመልሰናል አድማጮቻችን፣ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራም ፉትቦል ካፌ ነው። የሪያል ማድሪድን ጉዳይ እናንሳ። ከስድስት ስድስት ጨዋታዎችን አሸንፎ ነው ላሊጋውን የጀመረው። ሪያል ማድሪድ 18 ነጥቦችን አሁን ማግኘት ችሏል እና በጣም ጥሩ ጅማሮ ይመስላል። የትኛውም የሪያል ማድሪድ ደጋፊ እንደዚህ ትጀምራላችሁ ቢባል በጣም የሚያስደስተው አይነት ጅማሮ ነው። ምክንያቱም አዲስ አሰልጣኝ፣ አዳዲስ ተጫዋቾች ያሉበት team ነውና በጣም ጥሩ ጀምረዋል። እናንሳው ይህንን ጉዳይ። ትናንትና አራት ግቦችን አስቆጥረው ነው ማሸነፍ የቻሉት። በእርግጥ ቀለል ካለ ተጋጣሚ ጋር ነበር ጨዋታው።
ልክ ነው። ከሌቫንቴ ጋር ነው በሲዩታት ደ ቫሌንሲያ ጨዋታቸውን ያደረጉት። በእርግጥ በዚህ ውድድር ዘመን ሌቫንቴ በባርሰሎና መሸነፍ ነበረበት ወይ even? ምክንያቱም በጣም ትልልቅ የጎል እድሎች አግኝተው ሳያስቆጥሩ ቀርተው ነው በዛ ጨዋታ ላይ በባርሳ የተሸነፉት። ትላንትናም የመጀመሪያው 10 15 ደቂቃ ለሪያል ማድሪድ አስጨናቂ ነበር። ያንን ጊዜ ማለፍ ነበረባቸው። ከዛ በስተቀር ባሉት 80 ደቂቃዎች ግን ሻቢ አሎንሶ የሪያል ማድሪድ አሰልጣኝ ከሆነበት ጊዜ ጀምሮ፣ የዓለም የክለቦች ዋንጫን ጨምሮ ማለት ነው፣ የሪያል ማድሪድ በጣም የተሟላው performance ይሄኛው ነው። ለዘለግ ላለ ጊዜ በላቀ ብልጫ የቆየበት ጨዋታ ይሄኛው ነው ለአሰልጣኝ ሻቢ አሎንሶ። አንደኛ ብዙ ጎል የሚያስቆጠሩበት ነው። በጎሎች ማስቆጠር ዝርዝር ውስጥ ሌሎች ተጫዋቾች የተጨመሩበት ነው። ምክንያቱም ቪኒሺየስ አንድ ጎል ብቻ ነበር እስካሁን ድረስ ያስቆጠረው፣ ከኦቪዬዶ ጋር ይመስለኛል። ፍራንክ ማስታንቱዋኖ የመጀመሪያ ጎሉን አስቆጥሯል ለሪያል ማድሪድ፣ ገና 18 ዓመቱ ነው እና በብዙዎቹ ጨዋታዎች ላይ አሰልጣኙ በተከታታይ ጨዋታዎች እያመነበት ነው። ከአትሌቲኮ ማድሪድ ጋር በሳምንቱ መጨረሻ ይጫወታል። ለዛ ጨዋታ በማሰብ በርካታ ተጫዋቾችን አሳርፏል። በተለይ የቅዳሜውን ጨዋታ ይጀምራሉ ተብሎ የሚጠበቁት ካርቫሃል፣ ሹዋሜኒ፣ ኤደር ሚሊታኦ አይነቶቹ ተጫዋቾች ተጠባባቂ ነበሩ። በሌላ system ነው የተጫወተው። 3-3-2-2 ልንለው እንችላለን። አንዳንድ ጊዜ back four ይሆናል፣ አንዳንድ ጊዜ back three ይሆናል። ምክንያቱም fluid ነበር፣ ይለዋወጥ ነበር በጨዋታ መሀል እና አልቫሮ ካሬራስ በጣም የሚገርም አጀማመር ነው በሪያል ማድሪድ ያደረገው። ትላንትና የመሀል ተከላካይ አድርጎ ነበር የተጠቀምበት። ሪያል ማድሪድ አንዳንድ ጊዜ በሶስት ይከላከል ነበር እንዳነሳሁት። ስለዚህ ካሬራስ ከዲን ሃውሰን እና ከራውል አሴንሲዮ ጋር አብሮ ይሆናል። ስለዚህ ሁለቱ wing back ኦች ይለዋወጣሉ። አንዳንድ ጊዜ ግን በቀኝ በኩል ብዙ ጊዜ ማስታንቱዋኖ፣ በግራ በኩል ጋርሲያ ነበር። አንዳንድ ጊዜ ራውል አሴንሲዮ እንደ ቀኝ full back ሆኖ ይታይ ነበር። ስለዚህ back four ይሆናል እና ካሬራስና ዲን ሃውሰን ሁለት የመሀል ተከላካዮች ሆነው ግን ጋርሲያ ወደ ኋላ ይመለስና የመስመር ተከላካይ ሆኖ ደግሞ አራት ያደርገዋል እና ብዙ ነገሮች የሞካከረበት፣ ብዙ experiment ኦች ያሉበት፣ ብዙ rotation የነበረበት እና መጨረሻ ላይ ደግሞ ፍጹም አስተማማኝ በሆነ ብልጫና ምናልባት ስድስተኛ ሰባተኛ ተጨማሪ ጎሎች ሊያስቆጥር የሚችልባቸውን የጎል እድሎች ፈጥሮ ከአራት በላይ ነው የሪያል ማድሪድ xG፣ የፍጹም ቅጣት ምቱ ነበር። ስለዚህ በመጠኑ xG ውን መጠን ከፍ ያደርገዋል። ግን በጠቅላላው በጨዋታ ውስጥ ብረት መልሶበታል ማስታንቱዋኖ። ቪኒሲየስ ጁኒዮር 4-1 እያለ አምስተኛ ጎል ማስቆጠር ይችል ነበር እንደዚህ። ስለዚህ ለሪያል ማድሪድ በጣም እንደው ትልቅ ጨዋታ ባይሆንም ግን በጣም አስፈላጊ ድል ነው። አሁን የላሊጋ ጨዋታዎችን ብቻ ከወሰድን ከስድስት ጨዋታ ስድስት አሸንፏል። ቻምፒየንስ ሊጉን ካካተትን ከሰባት ጨዋታ ሰባት አሸንፏል በዚህ የውድድር ዘመን ማለት ነው እና በጣም ድንቅ ምሽት ነበር ለሪያል ማድሪድ። ለአንዳንድ ተጫዋቾች ደግሞ የበለጠ የተዋበ ነበር። ምክንያቱም ለቪኒሲየስ ጁኒዮር ፈገግታው የሚመለስበት እና አሰልጣኙ ያው ብዙ እያሰለፈው ነው፣ ግን ወይ ተቀይሮ ይወጣል ወይ ተቀይሮ ይገባል። የበቀደሙ ጨዋታ ላይ የነበረው ንዴት አሰልጣኙ ማስታንቱዋኖም ተናዷል እኮ ተቀይሮ እኔም ተጫዋች ነበርኩ፣ ማንም ተቀይሮ ሲወጣ ደስ አይለውም። እንዲህ dismissive ነገር ነበር ሻቢ አሎንሶ የቪኒሺየስን ተቀይሮ ሲወጣ የሚያሳያቸውን ሁኔታዎች።
ትላንትና ግን 90 ደቂቃ አስጨርሶታል። አሰልጣኙ ካልተሳሳትኩ ከሪያል ማድሪድ አሰልጣኝ ሆኖ ከተሾመበት ጊዜ ጀምሮ 90 ደቂቃ የተጫወተበት የመጀመሪያው ጨዋታ ነው። ሲያልቅም ያው አምበል ፌዴ ቫልቬርዴ ወጥቶ ስለነበር አምበል ሆኖ ነው የጨረሰው። ያስቆጠረው ጎል ያንን ጨዋታ ያላየ ሰው አምሽቶ እንዲያየው ጋብዛለሁ። እኔ special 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 ጎል ነው ትላንትና ቪኒሺየስ ጁኒዮር ያስቆጠረው። እንደየ አስተያየታችን፣ እንደ እግር ኳስ መውደድ ጣዕማችን ምናምን ሊለያይ ይችላል። ግን በእኔ እምነት ማይታመን ጎል፣ አጠገቡ የነበረውን ተጫዋች ልክ እንደ mannequin፣ ልምምድ ሜዳ ላይ ተጫዋቾች እንደሚጠቀሙባቸው mannequin ኦች ልክ እንደዛ ነው ያደረገው። አልተንቀሳቀሰም። በሱ ዙሪያ ጠቀለለው። ሪያን የሚባለው ለጥቂት ጊዜ በአርሰናል በውሰት ተጫውቶ የነበረው ግብ ጠባቂም ልክ መስመሩን ካለፈ፣ ጎሉ ከገባ በኋላ ነው ያየው እና አንድ አይነት አይደለም፣ ከአንድ አይነት ቦታ አይደለም ጎሉ የተቆጠረው፣ ግን ቴክኒኩ በመጠኑ እንደ መደነስ ነገር ማለቱ እና ደግሞ ትሪቬላው ሮናልዲኞ ከቼልሲ ጋር 2005 በቻምፒየንስ ሊግ ያስቆጠረውን አንድ ጊዜ ስለዛ ጎል ብቻ ፕሮግራም ሰርተን ነበር። ያንን ጎል በመጠኑ ያስታውሳል። ማንም expect አላደረገም። ወይም እዛው ሪያል ማድሪድ ውስጥ እንዲህ አይነት ጎል ማስቆጠሩን አላስታውስም፣ ግን እንዲህ አይነት ብዙ cross ኦች ያደርግ ነበር። ሉካ ሞድሪች በውጭ እግሩ እንዲህ አይነት አስደናቂ የትሪቬላ pass ኦች ያደርግ ነበር። እሱን ያስተማረኝ አለ ጨዋታው ካለቀ በኋላ። እና በጣም አስደናቂ ጎል ፍጹም ካልተጠበቀ ቦታ እና normally ቪኒሽስም የማይገኝበት ቦታ ነው። ከቀኝ በኩል ነው ጎሉን ያስቆጠረው። እሱም የተገኘበት ቦታ እዚያ አካባቢ ነው የነበረው። እና የዛሬ አመት ልክ እንደዚህ የባሎንዶር ሰሞን ቪኒሽስ ያንን ሽልማት ያሸንፋል የሚል ከፍተኛ ግምት ነበር እና ቢያሸንፍም ይገባው ነበር። ግን ያ ሽልማት ለሮድሪ ተሰጠ እና ሮድሪ እንደሚያሸንፈው አስቀድሞ የሪያል ማድሪድ ሰዎች አውቀው ስለነበር ወደ ፓሪስ ሊጓዝ የነበረው የ chartered flight ኣቸውን እንዲሰረዝ ተደረገ። እና በዚህኛው ሳምንትም በእርግጥ ሪያል ማድሪድ የሚያሸንፈው ሽልማት የሚጠበቀው የባሎንዶር ድል አልነበረውም፣ ግን attend ማድረግ አልፈለጉም የሪያል ማድሪድ ሰዎች። የታጩ ተጫዋቾች ነበሯቸው። ምባፔ ሰባተኛ ነው ወይ ቪኒሽስ ራሱ 16ኛ ነው፣ ቤሊንገም 23ኛ ነው። ሊታደሙ ይችሉ ነበር። ሪያል ማድሪድ በድጋሚ የዚህኛውን አመትም ባሎንዶር boycott አድርጓል እና ብዙ አስተያየት የሚያሰጥ ነው እንደሚታወቀው። እና ያ ግን በትክክል ምክንያቱ ምን እንደሆነ ባይታወቅም የቪኒሽስ form ከዛ በኋላ ነው መውረድ የጀመረው። 10 እጥፍ ሆናለሁ ከዚህ በኋላ አለ ሽልማቱን ሳያገኝ ከቀረ በኋላ። ግን ያ ከዛ በፊት የነበሩት ጥቂት ወራት ላይ የዓለማችን ምርጡ የማጥቃት ተጫዋች የነበረው ቪኒሽስ ከዛ በኋላ ምናልባት በዛ ምክንያት አላቅም፣ ግን ጊዜውን ከከፈልሽው ቅድመና ድህረ ባሎንዶር ተብሎ ሊከፈል ይችላል። ያንን ምትሃቱን አጥቶ ነበር። አልፎ አልፎ ብልጭ ከሚሉ ጨዋታዎች ላይ ከሚስተዋሉ ክህሎቶቹ ወይም የ dribbling ችሎታው ወይ ጎል ማስቆጠር ቪኒሽስ በጣም አስደናቂ ተጫዋች ነው እና አልፎ አልፎ ሲያደርገው ታያለሽ እንጂ ከዛ በፊት በነበረው ወጥነት ማድረግ አልቻለም። እና ለሪያል ማድሪድ ዋናው ቡድን ቡድኑን በመደበኝነት መጥቀም ከጀመረበት ጊዜ ጀምሮ በጣም ቀዝቃዛው የውድድር ዘመን ያለፈው የውድድር ዘመን ነው። ከዛ የኮንትራቱ ጉዳይ እልባት አላገኘም። በ2027 ኮንትራቱ ይጠናቀቃል። ሪያል ማድሪድ ባቀረበለት proposal ደስተኛ አይደለም። ወደ ሳውዲ መሄድም አይፈልግም። አሁንም በአውሮፓ በላቀ ደረጃ መጫወት ይፈልጋል። ግን ደግሞ አሁን ይሄ የውድድር ዘመን ሲያበቃ አንድ አመት ብቻ ይቀረዋል ኮንትራቱ ማለት ነው። ስለዚህ ለሪያል ማድሪድ የሚቀጥለው ክረምት የኮንትራቱ ጉዳይ እልባት ካላገኘ መሸጥ ብቸኛው ምርጫ ሊሆን የሚችልበት ቀጠና ውስጥ እንደርሳለን ማለት ነው። ስለዚህ ለሱ ያስፈልገው ነበር ጥሩ መጫወት። አዲሱ አሰልጣኝ ከመጣ በኋላ ደግሞ ልክ እንደ ካርሎ አንቼሎቲ የማይነካ ቦታ አልተወለትም። ሁሉንም ጨዋታ የመጀመር ዋስትና የለውም እና አሁን ከአትሌቲኮ ማድሪድ ጋር ታጫውተዋለሁ ተብሎ ሲጠየቅ እንኳን ቅዳሜ እናያለን ያለው እንጂ guarantee የለውም። ባይሰለፍ አይገርመኝም። ምክንያቱም ከኳስ ውጭ የበለጠ ሮድሪጎ ትጉ ነው ብሎ ቢያምንና ቢያሰልፈው በሌሎች ጨዋታዎች ልክ የዛሬ ሳምንት ከማርሴይ ጋር እንዳደረገው ሲያደርግ ስላየው፣ ግን ጎሉ በጣም በጣም አስደናቂ ጎል ነው የነበረው። የሪያል ማድሪድን ቡድን በየጨዋታው እየተሻሻለ ነው። ከመጀመሪያው ሳምንት ጀምሮ ቀጥሎ በሚመጣው ጨዋታ ሪያል ማድሪድ ውስጥ ትላንትና ከጨዋታው በፊት ለማንሳት እንደሞከርነው በብዙ መለኪያዎች ሪያል ማድሪድ እኔ ማየት ከጀመርኩበት ጊዜ ጀምሮ ልክ እንደዚህ ለ system ገና ቢሆንም ጊዜው እንዲህ system ን በፍጥነት ሲዋሃድ እና ለአንድ የ system አሰልጣኝ ሲስማማ ብዙ አላየሁም። ስለዚህ አሰልጣኙ ለውጦች አድርጓል፣ ተጫዋቾች አሳርፏል እና ከጨዋታው መጠናቀቅ በኋላም በተለይ ሁለቱን ተጫዋቾች ሚሊታውንና ካርቫሃልን ከባድ ጉዳት በቅርብ ጊዜ ገጥሟቸው ስለነበር፣ ያው እንደሚታወቀው ባለፈው የውድድር ዘመን ሁለቱም ተጫዋቾች የ ACL ጉዳት ገጥሟቸው ነበር። ሶስት ተከታታይ ጨዋታዎች ላይ 90 ደቂቃ ማጫወት ትክክል አይደለም፣ ለዚህ ነው ያሳረፍኳቸው ብሏል። ሰርቶለታል።
እና በእነሱ ፈንታ የገቡት ተጫዋቾችም በጣም የተዋጣላቸው ነበሩ። በተለይ ካሬራስ፣ እኔ በተለይ ደግሞ pre-season አልሰራም፣ የዓለም የክለቦች ዋንጫ ላይ ዝውውሩ አልደረሰም። ስለዚህ ከቤንፊካ ጋር ነበር በዩናይትድ ስቴትስ በተደረገው ውድድር የተሳተፈው። ሪያል ማድሪድ ይሄኛውን season ከመጀመሩ በፊት 2 ሳምንት እንኳ የማይሞላ የቅድመ ውድድር ዘመን የዝግጅት ጊዜ ብቻ ነው የነበረው። ግን በመስመር ተከላካይነት የሚጫወት፣ በመስመር አማካይነት የሚጫወት፣ ትላንት እንዳደረገው በመሀል ተከላካይነትም ይሰለፍ፣ በሁሉም ሚና እስካሁን ድረስ በተጫወተባቸው ጨዋታዎች ሁሉ በጣም አስደናቂ ነበር። አማካይ ክፍሉ ላይ ቫልቬርዴ የቀኝ መስመር ተከላካይ ሆኜ መጫወት አልፈልግም ብሏል። ባለፈው እስካሁን ድረስ የትም ቦታ ቢሰለፍ ቅሬታውን አያቀርብም ነበር። ግን ለአሎንሶ ነግሮታል። በቀኝ መስመር ተከላካይነት አልጫወትም ብሎ ይላሉ። እሱም ባለፈው ከማርሴ ጨዋታ በኋላ፣ ከካርቫሃል በቀይ መውጣት በኋላ እዛ ቦታ ላይ ተጫውቶ ነበር። ከጨዋታው መጠናቀቅ በኋላ ሁሉም ሰው ያውቃል፣ በቀኝ መስመር ተከላካይ ሆኜ መጫወት አልፈልግም ብሏል። ሌላ ጊዜ ቢሆን ኖሮ ከራውል አሴንሲዮ ይልቅ ወይም ፍራንክ ማስታንቱዋኖን wing back ከማድረግ ይልቅ ቫልቬርዴ ነበር እዛ ቦታ ላይ ላይጫወተው ይችል የነበረው። ምናልባት የተጫዋቹን ምርጫ በመረዳት ሊሆን ይችላል። በውድድር ዘመኑ ላይ አስፈላጊ በሚሆን ጊዜ ሊያጫውተው ይችላል። ግን አሁን የተጫዋቹን ምርጫ ማክበር የመረጠ ይመስላል። ስለዚህ ትላንትና ከ controller ከሆነው ከዳኒ ሴባዮስ ጋር በአማካይ ስፍራ ተጣምሯል። ከነሱ ፊት የበለጠ creative የሆነው፣ በድጋሚ ለኪሊያን ምባፔ አራተኛ ጎል በጨዋታው ላይ ማድሪድ ያስቆጠረው የመጨረሻው ጎል ሲቆጠር assist አድርጓል። በቀደም ለመጀመሪያ ጊዜ bench ሆኖ ነበር የጀመረው ከኤስፓኞል ጋር በነበረው ጨዋታ። ከዛ በስተቀር ባሉት ጨዋታዎች ላይ ሁሉ ግን ጀምሯል። ስለዚህ እሱ የበለጠ ጠጋ ብሎ እንዲጫወት ሆኗል እና ሪያል ማድሪድ ቅድም እንዳልኩት 3-3-2-2 ይመስላል እና ሁለቱ ከፊት ያሉት አጥቂዎች፣ የማጥቃት ተጫዋቾች እምባፔና ቪኒሺየስ ደግሞ ምንድነው እነሱ float እንዲያደርጉ ቦታ የተመሳሳይ ቦታ የሚመርጡ ተጫዋቾች ናቸው። ግን ቶሎ ቶሎ ቦታ ሲቀያየሩ፣ float ሲያደርጉ ብዙ ጊዜ ወደ ግራ ያደላሉ፣ ግን ቶሎ ቶሎ ቦታ ይለዋወጡ ነበር። ከሌሎቹ ጨዋታዎች አንጻር በሁለቱ ተጫዋቾች መሀል የተሻለ መናበብ የነበረው ይመስለኛል። ያው የሁሊያን ካሌሮ ቡድን ሌቫንቴ በጣም structured ቡድን ነው። ባለፈው ባርሰሎናን እንዴት እንደፈተኑ አይተናል። ቅድም ለዚህ ነው ይህንን ጨዋታ ያነሳሁት። አንድ ጨዋታ ብቻ መሰለኝ እስካሁን ድረስም የተሸነፉት፣ ብዙ ጨዋታ ባይሆንም ግን ደግሞ በተለይ ለሪያል ማድሪድ ተከላካዮች፣ በተለይ ለካሬራስ makeshift የመሀል ተከላካይ ሆኖ ለተጫወተ፣ መደበኛ ቦታ እዛ ላይ ላልሆነ ተጫዋች አንድ አስቸጋሪ የአጥቂዎች ምርጫም ነበረው። ሁለት አጥቂዎችን ነው የሚጠቀመው። ብዙ ሁለት አጥቂዎች የሚጠቀሙ ቡድን አናይም በአውሮፓ እግር ኳስ በአጠቃላይ። ግን ካርሎስ አልቫሬዝ ና ኤታ ኤዮንግ የሚባል አንድ ተጫዋች አለ። ከቫሌንሲ ከቪያሪያል ነው ያመጡት። ለቪያሪያል የመጀመሪያው ጨዋታ ላይ ጎል አስቆጥሮ ነበር። አሁን ከመጣ በኋላ ደግሞ በእያንዳንዱ፣ ትላንትናም ጎል አስቆጥሯል። በእያንዳንዱ ጨዋታ ጎል እያስቆጠረ ነው። ስለዚህ ሁለት አጥቂዎች ያሉትን ቡድን የሚገጥም ግን ደግሞ መደበኛ ስፍራው የመሀል ተከላካይ ላልሆነ ተጫዋች ፈታኝ እንዲሆን ትጠብቂያለሽ። ግን በጨዋታው ላይ በጣም ያለ ችግር ያጠናቀቀው ከመጀመሪያ 10 15 ደቂቃ በስተቀር። ግን ሲጀመር ማስቆጠር ነበረበት ሌቫንቴ። የጎል እድሎች ፈጥሮ ነበር በመጀመሪያ 10 15 ደቂቃ። ምናልባት የጨዋታው ባህሪ ሊቀየር ይችል ይሆናል። ግን በጠቅላላው በጨዋታውም ላይ 1.7 xG ነው የፈጠረው ሌቫንቴ። ትንሽ አይደለም 1.7 xG፣ በተለይ ደግሞ ሌቫንቴ ከሪያል ማድሪድ ጋር ሲሆን። በተለይ ጨዋታው እንደተጀመረ የድሮ የሪያል ማድሪድ አካዳሚ ተጫዋች የሆነው ወይ ላፋብሪካው ምርት የሆነው ዴላ የሚባለው ተጫዋች በጣም ትልቅ የጎል ማስቆጠር እድል አግኝቶ ነበር። ሌሎችም አጋጣሚዎች ነበሯቸው። የመጀመሪያው በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ የደረሰው ቡድን ሌቫንቴ ነው። የመጀመሪያው ጎል ለማስቆጠር ተቃርቦ የነበረው ቡድን ሌቫንቴ ነው። ከዛ በኋላ ነው የቪኒሽስን ተጽዕኖ ማየት የጀመርነው፣ ከጎሉም በፊት ማለት ነው። የበለጠ ወደ ኋላ መመለስ ጀመር፣ ወደ መሀል መግባት ጀመር። አልፎ አልፎ ወደ ግራው flank ይወጣል። የግራው በአብዛኛው ለጋርሲያ የተተወ ቢሆንም ግን አንዳንድ ጊዜ ወደ touchline ኑ ይሄዳል እና ማድሪድ ቀስ እያለ ጨዋታዎችንም ኳስም space ም መቆጣጠር የጀመረው ከዚያ በኋላ ነው እና ጎሉ በጣም አስደናቂ ጎል ነበር። በነገራችን ላይ ምሳ የሲዩታት ዴ ቫሌንሲያ የሚባለው የሌቫንቴ ስቴዲየም በቪኒሺየስ የእግር ኳስ ሕይወት ውስጥ በጣም ትልቅ ስፍራ ነው። ምክንያቱም ዚዳን የሪያል ማድሪድ መጀመሪያ የሪያል ማድሪድ አሰልጣኝ የነበሩት እሱ ለሪያል ማድሪድ በፈረመ ጊዜ ጁሊያን ሎፔቴጊ ነበሩ። ቪኒሽስን የማጫወት ፍላጎት አልነበራቸውም፣ አልደረሰም ብለው ነበር ያምኑ የነበሩት። ስለዚህ ለካስቲያው ነበር ብዙ ጨዋታ ያደርግ የነበረው። ከዛ እሳቸው አልቀናቸውም እንደሚታወቀው እና ተሰናበቱ። አስቸጋሪ እንደሚሆን ግልጽ ነበር የእሳቸው የኃላፊነት ጊዜ፣ ምክንያቱም ድህረ ክርስቲያኖ ሮናልዶ እና ድህረ ዚነዲን ዚዳን ሪያል ማድሪድ ስለነበር እና ሁለቱንም መተካት በጣም ከባድ ነበር ለማንም ቀጥሎ ለሚመጣው ሰው። ከዛ ሳንቲያጎ ሶላሪ ግን ተካቸው እሳቸው ከተሰናበቱ በኋላ። ሶላሪ ነው ለመጀመሪያ ጊዜ ለእሱ የመሰለፍ እድል ሰጥቶት የነበረው። አሁን ከሪያል ማድሪድ ዳይሬክተሮች መካከል አንደኛው የድሮ የሪያል ማድሪድ ተጫዋች ነበር። በዛ በመጀመሪያ ጋላክቲኮስ ዘመን ማለት ነው። ዚዳን መጣ። ከዚዳን ጋር የነበረው ግንኙነት አሁን ከአሎንሶ ጋር ያለው አይነት ግንኙነት ነበር። ሞቅና ቀዝቀዝ የሚል አይነት ነበር። በዚዳን ጊዜ መሻሻል ጀምሮ ነበር። ለምሳሌ በአንፊልድ ሊቨርፑልን ሲያሸንፉ ያስቆጠራቸው ሁለት ጎሎችን ጨምሮ ደህና ደህና የተጫወተባቸው ጨዋታዎች ነበሩ። አንድ ኤል ክላሲኮ ጨዋታ እንደዚህ፣ ግን ሁል ጊዜ የሚሰለፍ ተጫዋች አልነበረም። አንቼሎቲም ሲመጡ የመጀመሪያ ጨዋታዎቻቸውን በድጋሚ ተመልሰው የሪያል ማድሪድ አሰልጣኝ ሆነው 2021 ላይ ሲሾሙ ቤል፣ ቤንዜማ እና ሀዛርድን የመጠቀም ፍላጎት ነው የነበራቸው እና እዚሁ የሌቫንቴ ጨዋታ ላይ በስዊተት ደ ቫሌንሲያ እነዚህን ሶስት ተጫዋቾች ተጠቀሙ። ግን ጨዋታው ላይ የእነዚህ ሶስት ተጫዋቾች ውህደት እየሰራ አልነበረም። ከዛ ቪኒሸስን ቀይሮ አስገቡት። 58ኛው፣ 59ኛው ደቂቃ ወይ 60ኛው ደቂቃ፣ አንድ ሰዓት እንደሆኑ ጨዋታው ተቀይሮ ገባ። ሁለት ጎሎች አስቆጠረ። ከዚያ በኋላ ሰሞኑን አሎንሶ ኃላፊነቱን ተረክቦ ተጠባባቂ ወንበር ላይ እስኪያስቀምጠው ድረስ የሪያል ማድሪድ መደበኛ ጀማሪ ተጫዋች ነው የነበረው። ከዚያ ከዓለማችን ምርጥ ተጫዋቾች መካከል አንደኛውም ሆነ። ያነቃው ግን በዚህ ስቴዲየም በስዊተት ደ ቫሌንሲያ በተደረገው ጨዋታ ተቀይሮ ገብቶ እንደዚህ አይነት ተጽዕኖ ከፈጠረ በኋላ ነው። ሀዛርድ ቦታውን መልሶ ማግኘት አልቻለም። የቤልም ተፈላጊነት እየቀነሰ መጣ እና አዲሱ የሪያል ማድሪድ የማጥቃት ኮከብ መሆን ጀመረ። መጀመሪያ ከቤንዜማ ቀጥሎ፣ ከቤንዜማ መልቀቅ በኋላ ደግሞ ዋናው የሪያል ማድሪድ የማጥቃት ማሽን ሆነ። ይሄኛው ጨዋታም ልክ እንደዛ አስፈላጊ ሊሆን ይችላል። ለሁለተኛ ጊዜ እግር ኳስ ሕይወቱን kick start የሚያደርግበት መሆን አለበት ብዬ አስባለሁ። ትላንትና ልክ እንደዛ ነው የተጫወተው። ምክንያቱም የፍራንክ ማስታንቱዋኖ ጎል ሲቆጠርም በነገራችን በጣም አስደናቂ ኳስ ነው። ካሬራስ በአንድ ጊዜ አምስት ተጫዋች የቆረጠ pass ነው ለቪኒሽስ የሰጠው። ከዛ በኋላ ቪኒሽስ የሌቫንቴ መከላከል ድክመት ነበር፣ ምክንያቱም ሁለት ተጫዋቾች ብቻ ነበር የቀሩት። ማስታንቱዋኖ በጣም surprise የሚያደርግ ጎል ነው ያስቆጠረው። የግራ እግር ተጫዋች ነው። በጣም የግራ እግር ተጫዋች ነው። ቀኙን ብዙ የሚጠቀም ተጫዋች አይደለም። የምትገምቺው እንዲህ እያጠበበ እያጠበበ close control አለው። ልክ እንደ ሜሲ ነገር፣ አንዳንድ ጊዜ እንደ ዲማሪያ የሚመስል አይነት፣ ልክ እንደ ሌሎች አርጀንቲናውያን አይነት ተጫዋቾች ኳስ አገፋፍ ባህሪ አለው። ስለዚህ እያጠበበ መጥቶ ለጠንካራ እግሩ ያዘጋጀዋል። ካልሆነ እምባፔ ነጻ ነበር፣ ቪኒሽስ ዘግይቶ እየመጣ ነው፣ ለእሱ መስጠት ይችል ነበር። ግን ማንም ሰው ባልገምተው ሁኔታ ወደ ቀኙ አጠፍ ካደረገው በኋላ በግራ እግሩ በቀኝ እግሩ ነው ጎሉን ያስቆጠረው እና በጣም ከባድ አጨራረስ ነው፣ በተለይ ደግሞ በጣም የግራ እግር ለሆነ ተጫዋች። እና ለዚህ ጎል መቆጠርም የቪኒሽስ አስተዋጽኦ በጣም ከፍተኛ ነበር። ስለዚህ ከዚህ በፊት ያኛውን 2021 ላይ የነበረውን አጋጣሚ እንደው ቀውስ ውስጥ እንደነበረ ተጫዋች ለመልመድ ለመግለጽ ቢያስቸግር እንኳ ለመልመድ ጊዜ እንደወሰደበት ተጫዋች አድርገን ልንረዳው እንችላለን። ምክንያቱም ያኔ አራተኛ season ኑ ነበር በሪያል ማድሪድ ተጫዋችነት፣ ግን ቦታው የተጠበቀ አልነበረም ወይም የታሰበውን ያህል በፍጥነት አላደገም። ከዛ በኋላ ግን ሌላ ተጫዋች ነው የሆነው። አሁንም ያንን ምትሃቱን መልሶ እንዲያገኝ ምክንያት ሊሆን ይችላል። ስለዚህ ለማድሪድ 2-1 ሆኖ ሁለተኛው አጋማሽ ላይ ግን ቅድም እንዳልኩት ሌቫንቴ ጎል አስቆጥሮ እንደገና interesting challenge ሰጥቷቸው ነበር። ግን ቪኒሸስን ካነሳው አይቀር ትላንትና ሰባት ሙከራዎች አድርጓል እና ማድሪድ ካሰለፋቸው ተጫዋቾች ሁሉ ብዙ የጎል ሙከራ ያደረገው እሱ ነው። ስለዚህ የ shot volume ኡ ከፍተኛ ነበር። ቀጥሎ ፍራንክ ማስታንቱዋኖ ነው ብዙ የጎል ሙከራ ያደረገው፣ አምስት። እና ማስታንቱዋኖ ከዚህ የቀለሉ የጎል እድሎች አባክኜ ነበር አለ። በዚህ ጨዋታ ላይ የከበደውን አስቆጠርኩ የሚል አስተያየት ሰጥቷል። እና ሪያል ማድሪድ እንግዲህ እስካሁን ድረስ ሁሉንም ጨዋታዎች አሸንፏል። እዚህ ውስጥ ግን የኪሊያን ምባፔ form መጠቀስ አለበት። ትላንትና ሲነጫነጭ ነበር በተደጋጋሚ። አንዳንድ ጊዜ አርዳ ጉለር፣ አንዳንድ ጊዜ ማስታንቱዋኖ፣ አንዳንድ ጊዜ ጋርሲያ ወደ ጎል ለምሳሌ አንድ አጋጣሚ ላይ ሲመታ እግሮቹ እጆቹን እያወናጨፈ ምናምን ይቆጣ ነበር። ይሄ ጥሩ ነው አይደለም አላቅም፣ ግን አምና ይህንን ብዙ አያደርግም ነበር። የመልበሻ ክፍሉን ሰላም ላለመረበሽ እንደ መጠንቀቅ አይነት አለ አይደለም። ለምሳሌ ለእሱ ሊሰጥ የሚገባው እሱ የሚጠብቀው pass አለ። ተጫዋቾች የተሻለውን ውሳኔ ሳይወስኑ ሲቀሩ ቅሬታ ማሰማት ችግር አይመስለኝም። ግን ያንን የሪያል ማድሪድ የመልበሻ ክፍል dynamics ላለመረበሽ እንደ መጠንቀቅ፣ እንደ አንድ ወደዛ ቤት እንደገባ እንግዳ ሰው ጠንቀቅ ሲል ታየው ነበር። በፔዤ፣ በፈረንሳይ ብሔራዊ ቡድን ምናምን ተጫዋቾች ላይ ለምን ትክክለኛውን ውሳኔ ያልወሰናችሁም ወይ ጥሩ ቦታ ላይ ነበርኩ፣ ስለዚህ pass ኡ ለእኔ መምጣት ነበረበት ምናምን ብሎ ስሜት መግለጽ ባህሪያዊ ይመስለኛል።
ትላንትና ብዙ ኳሶች ወደ እሱ ሊመጡ ይገቡ የነበሩ ኳሶች ሳይመጡ ሲቀሩ ያው ጎል ለማስቆጠር ያለ ጉጉት አለ። በጣም ጥሩ የውድድር ዘመን ጅማሬን ያደረገው አይመጣም ነበር። ስለዚህ ቅሬታውን ያቀርብ ነበር በተደጋጋሚ። ሁለተኛው አጋማሽ ላይ ግን የፍጹም ቅጣት ምቱ ሲገኝ በዚህኛው የውድድር ዘመን እርግጠኛ አይደለሁም የትኛው ጨዋታ ላይ እንደሆነ፣ ልክ በተመሳሳይ መንገድ ራሱ ላይ ጥፋት ተሰርቶ የፍጹም ቅጣት ምት ተገኝቶ አስቆጥሮ ነበር። በፓኔንካ ነው ከዛ በኋላ ጎሉን ያስቆጥረው። አሁን ያለበትን የ confidence level ያሳያል። ከዛ በጥቂት ደቂቃዎች ልዩነት ሁለተኛው ጎል ተቆጠረ እና የኤምባፔ የዚህ ውድድር ዘመን አጀማመር በጣም የሚያስደንቅ ነው። የዚህ ውድድር ዘመን አጀማመር ብቻ ግን አይደለም። 2025 ከገባ በኋላም ልክ እንደዚሁ በጣም አስደናቂ ነበር። የመጀመሪያው የውድድር ዘመን አጋማሽ የተቀላቀለ ነበር። ጥሩ የተጫወተባቸው ጨዋታዎች ነበሩ። ሁለተኛው የውድድር ዘመን አጋማሽ ግን ያለማቋረጥ ነው ጎል ያስቆጠረው። አሁን ባለፉት ለሪያል ማድሪድ በዚህ ውድድር ዘመን በተደረጉት ሰባት ጨዋታዎች ዘጠኝ ጎሎች አስቆጥሯል። ዘጠኝ ጎሎች አስቆጥሯል። የፈረንሳይ ብሔራዊ ቡድን ሁለት ጨዋታ አድርጎ ሁለት ጎል አስቆጥሯል እና በዚህ የውድድር ዘመን ከሱ የበለጠ በአምስቱ የአውሮፓ ሊጎች የበለጠ ለክለብና ለብሔራዊ ቡድን ጎል ያስቆጠረው ሃሪ ኬን ብቻ ነው። በክለብ ብቻ በስምንት ጨዋታ 13 ጎሎች አስቆጥሯል። በቀደምም ሀትሪክ ሰርቷል። የሚገርም አጀማመር ነው። ግን የ calendar ዓመትን ከወሰድን ነው የ2025 ከገባ በኋላ ያለውን ጊዜ ለመነሻ ለመንደርደሪያነት ከተጠቀምን 37 ጎሎች አስቆጥሮ ነበር። ትላንት ሁለት አክለዋል። ስለዚህ 39 ጎሎች አስቆጥሯል። የእሱን ያህል ብዙ ጎል ያስቆጠረ ተጫዋች የለም። ካለፈው ግንቦት ጀምሮ ደግሞ በላሊጋ፣ በቻምፒየንስ ሊግ ሪያል ማድሪድ ካስቆጠራቸው 28 ጎሎች 17ቱን ያስቆጠረው እሱ ነው። ወደ 60% ገደማ የሚሆነውን ያስቆጠረው እሱ ነው እና አጀማመሩ በጣም ድንቅ ነው። አንዳንድ ጊዜ disconnect ማድረግ በጣም ጥሩ ነው። አሁን ልክ የዓለም የክለቦች ዋንጫ ላይ እያንዳንዱን ጨዋታ የተጫወተ አልነበረም፣ ህመም ገጥሞት ስለነበር በመጠኑ disconnection ያስፈልገው ነበር። ከዛ ደግሞ አጭርም ጊዜው ቢሆን በጣም quality ጊዜ ያሳለፈ ነው የሚሉት፣ በደንብ ጥሩ ረፍት ነበረ። ወደ ካን ሄደ፣ ከ personal trainer ጋር ልምምድ ሲሰራ ነበር እና አሁን በጣም የተለየ የውድድር ዘመን ጅማሬ ነው ያደረገው። ትላንት ተቀይሮ ወጣ። ለአትሌቲኮ ማድሪዱ ጨዋታ እንደ መቆጠብ አይነት ምንም ቅሬታ አልነበረው። ሌላ ጊዜ ተቀይሮ ይወጣ የነበረው ቪኒሲየስ ጁኒዮር ነው። የተሳሳቀ ነው። እንዲያውም ከሻቢ አሎንሶ ጋር ተቀይሮ ሲወጣ የነበረው ሁኔታ እና ሪያል ማድሪድ በአሎንሶ ስር በጣም ጥሩ ነው የውድድር ዘመኑን የጀመረው። የመጨረሻው አሰልጣኝ፣ የመጀመሪያ ስድስት የኃላፊነት ጨዋታዎቻቸውን ያሸነፉት የመጨረሻው አሰልጣኝ ቫንደርሌ ሉክዘምበርጎ ናቸው። የድሮ የሪያል ማድሪድ ብራዚላዊ አሰልጣኝ። ሰባት የመጀመሪያ ጨዋታቸውን አስታውሳለሁ። ከሶሲዳድ ጋር የተደረገ ጨዋታ በማድሪድ ቦምብ ሊፈነዳ ተጠንስሶ ከሶሲዳድ ጋር፣ አዎ፣ 83ኛው ደቂቃ ላይ ተቋረጠ ያ ጨዋታ እና ሰው ሁሉ ከስቴዲየም እንዲወጣ alarm ተደረገ። የሪያል ማድሪድ ተጫዋቾች ሳይቀሩ ወደ መልበሻ ክፍላቸው እንኳ አልገቡም። እዛው ከስቴዲየም ውጭ ሲሯሯጡ ይታዩ ነበር፣ እነ ሮናልዶ፣ ዚዳን እንደዚህ። ከዛ በኋላ እሳቸው የተሾሙት እና ሲሾሙ ያቺን 7 ደቂቃ መጫወት ነበረባቸው ሁለቱ ቡድኖች። ለ7 ደቂቃ ያው ቀን ተቀጠረና ዚዳን እንደውም በፍጹም ቅጣት ምት ጎል አስቆጠረ። ስለዚህ የመጀመሪያ ድላቸው እሱ ነው። የቫንደርሌ ሉክዘምበርግ የመጀመሪያ ድል። በኋላ ብዙ አልተሳካላቸውም እና ከሪያል ማድሪድ ኃላፊነት እንዲነሱ ሆነ። የአሎንሶ ከሳቸው ዘመን በኋላ የመጀመሪያው አሰልጣኝ ነው። የመጀመሪያዎቹን ስድስት የላሊጋ ጨዋታዎች አሸንፎ የውድድር ዘመኑን በመጀመር። ስለ ካሬራስ እያነሳው ነበር። አንዳንድ ሪከርዶች አሻሽሏል ትናንትና ካሬራስ። የቀድሞ የላ ፋብሪካ ውጤት ነው። ሪያል ማድሪድ ውስጥ ነው ያደገው። የማድሪዲስታ ነው። ከዛ ግን ማንቸስተር ዩናይትድ ልክ አሌሃንድሮ ጋርናቾን ከማድሪድ ክለቦች እንደወሰደው ይህንንም ልጅ ወስዶ ነበር። በማንቸስተር ዩናይትድ እድሜ እርከን የወጣት ቡድኖች ውስጥ ምናምን ላይ በጣም ትልቅ ተስፋ የነበረው ተጫዋች ነው። ለዛ ነው ቤንፊካን የሚያክል በቻምፒየንስ ሊግ የሚሳተፍ ቡድን በውሰት ተጫዋቹን መጀመሪያ የወሰደው። በኋላ ዝውውሩ ቋሚ ሆነ። ማንቸስተር ዩናይትድ ግን በአነስተኛ ገንዘብ ተጫዋቹን መልሶ መግዛት ይችል ነበር። ልክ ሪያል ማድሪድ አሁን ብዙ እየተወራለት ያለው ኒኮ ፓዝን መልሶ መግዛት እንደሚችለው አይነት። ግን ያንን አጋጣሚ በዚህ ክረምትም exercise ማድረግ ይችል ነበር። ያንን ማድረግ አልመረጠም። First refusal ምናምን የሚባል ነገር አለ። ማንቸስተር ዩናይትድ መጀመሪያ ተጫዋቹን መውሰድ ይችል ነበር እና ወደ ስፔን ሄደ ተጫዋቹ። እዛ ግን በጣም 50 ምናምን የተከፈለው። ማንቸስተር ዩናይትድ ከ sell-on fee፣ ከሽያጩ በመጠኑ ገንዘብ አግኝቶበታል። ግን ለማድሪድ በጣም ጥሩ አገልግሎት እየሰጠ ነው። ወደፊቱ እንዴት እንደሚሆን አላውቅም። ግን በጨዋታው ላይ 14 ጊዜ ኳስ recover አድርጓል። 16 ጊዜ ቀምቷል፣ ወይም 16 ጊዜ possession አሸንፏል። በተለይ ሁለተኛው ስታቲስቲክስ ከ6 ዓመት በኋላ ነው የሪያል ማድሪድ ተጫዋች ይህንን ሲያደርግ። ሴቪያ ከሪያል ማድሪድ ጋር ባደረጉት ጨዋታ ኦፕታ እንደሚለው ሰርጂዮ ራሞስ 16 ጊዜ possession ቀምቶ ነበር። አሁን ሪያል ማድሪድ መሀል ላይ የተከላካዮች የቁጥር ችግር አለበት። በሩዲገር መጎዳት ምክንያት፣ በኤደር ሚሊታው ከከባድ ሁለት የ ACL ጉዳቶች መመለስ ምክንያት በእነዚህ ሁሉ ምክንያቶች መሀል ላይ መሳሳት አለ። አላባ ነበር ትላንት ተጠባባቂ ወንበር ላይ፣ ዳቪድ አላባ። Bench ኡ የሚገርም ነበር። የሪያል ማድሪድ bench በአመታት ውስጥ እንደዚህ ጠንካራ ሲሆን አላየሁትም። የሪያል ማድሪድ strength in depth ግን ትላንትና ብዙ አማራጮች ነበሩት አሰልጣኙ እና የዚህ ተጫዋች መሀል ላይ መጫወት መቻል ደግሞ ማድሪድ ላለበት እጥረት የሚሆን ቦታ ላይ የሚጫወት ተጫዋች ይሆናል ማለት ነው። 24 ሙከራ ነው ሪያል ማድሪድ ጠቅላላው በጨዋታው ላይ ያደረገው። 15 ሙከራ ነበር በመጀመሪያ አጋማሽ። በጣም ብዙ ነው የሚሞክረው። ከዚያ ደግሞ ቀስ እያሉ በአንቼሎቲ ዘመን ብዙ የማይሰለፉ ተጫዋቾች፣ አንዳንዶቹ ደግሞ አሁን አሎንሶ ከመጣ በኋላ የመጡ ተጫዋቾች፣ አሁን ያነሳሁት ካሬራስ፣ ዲን ሃውሰን፣ ማስታንቱዎኖ አይነቶቹ ተጫዋቾች አዳዲስ ተጫዋቾች ናቸው። ስለዚህ ቡድኑ አዲስ fresh blood አለው። ሌሎቹ ደግሞ በፊት ብዙ የማይሰለፉ ተጫዋቾች አሁን ብዙ መሰለፍ የጀመሩ ተጫዋቾች አሉ። አሁን ያው ክረምት ላይ የጋርሲያን ወደ ማድሪድ ዋናው ቡድን መስፈንጠር እናስታውስ ነበር። በቀደም ከኤስፓኞል ጋር በነበረው ጨዋታ አሰልፎታል። ሌሎችም ተጫዋቾች እንደዚሁ። ትላንትና ሴባዮስ፣ እኔ ሴባዮስ ትላንት ሴባዮስ እንደዚህ ሲጫወት ያለው ብዬ አስቤ አላውቅም። በጣም አስደናቂ በመሆኑ ምክንያት ማለት አይደለም። አንዳንድ ጊዜ instinct መጥፎ ነው። ለምሳሌ ብሩኖ ሲጫወት እዛ ቦታ ላይ ችግሩ ብሩኖ የዛ ቦታ ተጫዋች ስላልሆነ በቃ ማለት ሜሲን full back ሆነ ተጫዋች እንደማለት ነው አንዳንድ ጊዜ። እና ሜሲ full back ቢሆን world class ተጫዋች አይሆንም፣ ላይሆን ይችላል። I don't know። አንዳንድ ለምንድን ነው ከተፈጥሯቸው ውጭ ይሆናል እዛ ቦታ ላይ መጫወት? እና 31 አመቱም ቢሆን ለምሳሌ ፍጹም እንከን አልባ የቦታ ዲስፕሊን እንዲያሳይ አልጠብቅም። Naturally ቦታውን ይለቃል። Instinctive ነው፣ ደመነፍሳዊ ነው። አሁን ሴባዮስ ምን አይነት ተጫዋች ነው? ጥልቅ ሆኖ ሲጫወት ቦታውን ብዙ ጊዜ የሚለቅ አይነት ተጫዋች ነው። እነዚህ ቀጥተኛ ሩጫዎች ያደርጋል። Drive ማድረግ ወደ መጨረሻው 30 ሜትር መሄድ ይወዳል። ትላንትና ግን እኔ ልክ እንደ ለሌቨርኩሰን የአሎንሶ ቡድን ዣካ የነበረውን አይነት ዲስፕሊን ያየሁበት፣ ቦታውን አይለቅም፣ positional sense ኡ የሚገርም ነው ምናምን፣ በዛ በኩል በጣም ጥሩ ነበር። የመጨረሻ ነጥብ የማስታንቱዋኖ ነጥብ ነው። ከአርዳ ጉለር ጋር እድገቱ በጣም የሚገርም መለያየት አለው። ጉለር እንደመጣ አንዱ ትልቁ ቅሬታ የነበረው ብዙ አይሰለም፣ በውሰት በቃ ሊሄድ ይችላል ሁሉ ሲባል ነበር እና በኋላ የመጨረሻው የውድድር ዘመን አንቸሎቲ ያለፈው season ላይ የመጨረሻዎቹ 2 ወራት ላይ ምናምን ብዙ መሰለፍ ጀምሮ ነበር። አሁን ግን ብዙ ጨዋታ መሰለፍ ጀምሯል። ከዘገየ አልልም፣ አሁንም ወጣት ስለሆነ፣ ግን ማስታንቱዋኖ ግን እንደመጣ ነው ያመነበት አሰልጣኝ ሻቢ አሎንሶ። እና እንደውም ሰዎች ከማን ጋር ያነጻጽሩታል? ለመጨረሻ ጊዜ በዚህ እድሜ በተከታታይ ጨዋታዎች በ consistency እንደዚህ መሰለፍ የጀመረ የሪያል ማድሪድ ተጫዋችን ፈልገሽ የምታገኙ ወደ 30 ዓመት ወደ ኋላ ሄደሽ ራውል ጎንዛሌዝ ብላንኮ ለመጨረሻ ጊዜ በዚህ እድሜ በተከታታይ ጨዋታ ይህንን ያህል መሰለፍ የቻለ በዛ እድሜ ያለ ተጫዋች በተለይ የለም። ምክንያቱም ቪኒሺየስ ጊዜ ወስዶበታል፣ ሮድሪጎ ጊዜ ወስዶበታል፣ ኦዴጋርድ ብዙ ተስፋ ተጥሎበት ከ10 ምናምን የአውሮፓ ክለቦች ጋር ተጫርተው ነው ያስፈረሙት፣ ግን በውሰት ሲንከራተት ነው ያሳለፈው በአርሰናል እስኪረጋጋ ድረስ። አርዳ ጉለር ልክ እንደዚህ ነው። ብዙ ተጫዋቾች መጥቀስ ይችላል። በጣም ትልቅ ተስፋ ኖሯቸው ልክ እንደ ፍራንክ ማስታንቱዋኖ ግን ለመልመድ ጊዜ የፈጀባቸው፣ አንዳንዶቹም ያልተሳካላቸው ተጫዋቾች፣ የለቀቁ ተጫዋቾች ነበሩ ብዙ። ይሄኛው ተጫዋች እንደመጣ ያው የዓለም የክለቦች ዋንጫ ላይ አልነበረም፣ ለሪቨር ነበር ይጫወት የነበረው። ወዲያው ነው አሁን ብዙ ጨዋታዎች በተከታታይ መሰለፍ የጀመረው። ትንሽ ቆይቶ ቤሊንጋም ትላንት ተቀይሮ ገብቷል፣ ካማቪንጋ ተመልሷል እና ከጉዳት የተመለሱ ተጫዋቾች አሉ። ያኔ እንደዚሁ ይጫወታሉ ወይ አላቅም፣ ግን ለአሁኑ ግን አሎንሶ ብዙ እያሰለፈው ነው እና የመጨረሻ የሪያል ማድሪድ ተጫዋች በዚህ እድሜ በተከታታይ ጨዋታዎች እንደዚህ በ consistency መጫወት ሲጀምር ያየነው ተጫዋች ራውል። ራውል ደግሞ ከቫልዳኖ ጋር ጓደኝነት ነበረው በዛ ትንሽ እድሜውም ቢሆን። ቫልዳኖ ደግሞ የሪያል ማድሪድ አሰልጣኝ ነበር በዚያ ጊዜ። ግን ጎል አስቆጠረ ደግሞ ትላንትና። ስለዚህ በመሰለፍ እንዲቀጥል የሚያደርግ ተጨማሪ ምክንያት ለአሰልጣኙ ሰጠው ማለት ነው። ስለዚህ ለሪያል ማድሪድ በአጠቃላይ በጣም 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 ጥሩ ምሽት ነበር። ግን ከባዶቹ ፈተናዎች ከፊት ያሉ ናቸው። አሁን ከአትሌቲኮ ማድሪድ ጋር ማድሪድ ደርቢ ነው፣ ግን ለአትሌቲኮ ማድሪድ በዋንጫ ፍክክር ውስጥ ለመቆየት እንጃ ለዋንጫ ፍክክር መቆየት መቻላቸውን በጣም መጥፎ የውድድር ዘመን ጅማሬ ነው ያደረገው። አምናም እኮ በ10 ነጥብ ርቀን ነበር ሲል ነበር ዲዬጎ ሲሞኔ። ከዛ በኋላ ግን በመጨረሻ ላይ 2 ወር አንድ ወር እስኪቀረው ድረስ በዋንጫ ፍክክር ውስጥ ነበርን ብሏል። አሁን አትሌቲኮ ማድሪድ 6 ነጥብ ነው ያለው። ሪያል ማድሪድ 18 ነጥብ ነው ያለው። ማድሪድ ከአትሌቲኮ አንድ የበለጠ ጨዋታ ተጫውቷል። ልዩነቱ አሁን አሁን እንኳ ጨዋታው ከመደረጉ አትሌቲኮ ማድሪድ ከመጫወቱ በፊት double digit ሆኗል።
ያንን ጨዋታ ከተሸነፉ ያበቃል። የአትሌቲኮ ማድሪድ ዋንጫ ተስፋ ሊያበቃ ይችላል። ያበቃል አልልም ገና በአራት በአምስት ጨዋታ ግን still ሰፊ ነው ርቀቱ። አራት አምስት ጨዋታ መሆን ሲጀምር አትሌቲኮ ማድሪድ perfect season አሳልፎ ሪያል ማድሪድ አምስት ስድስት ጨዋታ መሸነፍ አለበት ማለት ነው። Which is ደግሞ የመልሱ ጨዋታ በቤርናቢዮ ነው የሚደረገው እና በጣም ትልቅ ጨዋታ ይመስለኛል ከሪያል ማድሪድን በላይ ለአትሌቲኮ ማድሪድ። ግን ደግሞ የማድሪድ ደርቢ የማድሪድ ደርቢ ነው። ለአሁኑ ግን በቫሌንሲያ ከተማ የአሎንሶን የአሰልጣኝነት ዘመን ምርጥ performance፣ ብዙ ጎሎች በግልም በወልም ጥሩ ከተጫወቱ በኋላ የተዋበ ምሽት ሆኖ አልቋል ማለት ነው።
ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በኮከብ 881 መሰላል በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን የዋይፋይ እና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።